ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምናረፈዳችሁ። በዛሬው ዝግጅታችን የተወሰኑ ዜናዎችና አንድ ሁለት ሰፋ ባለ መልኩ የምናቀርባቸው ዝግጅት አለን። አብራችሁን አምሹ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በተደጋጋሚ እንደምንለው recommend እያደረገ አይደለም በደንብ፣ በዛ ላይ ደግሞ ለብዙዎች notification እየደረሰ አይደለም። ይሄን ለማድረግ የእናንተን እገዛ ያስፈልጋል። Like ማድረግ፣ share ማድረግ የማይከፈልበት ስለሆነ ለእኛ ግን ዝግጅታችን በርካታ ሰዎች ጋር እንዲደርስ ያግዘናል። ስለዚህም አብረን እናምሽ። ፈንታሌዎች ነን። የመጀመሪያው የምንመለከተው ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት አለ። በመትከል ማንሰራራት በሚል የፌዴራል መንግስት የጀመረውን የ Green Legacy በተመለከተ በአንድ ቀን 700 ሚሊዮን ዛፎችን ለመትከል ያቀድነው እቅድ ከታሰበው በላይ ተሳክቷል ብለዋል። አመራሮች፣ ሰራተኞች፣ የግል የመንግስት ተቋማት፣ ኤምባሲዎች፣ ዓለም አቀፍ ድርጅቶች፣ ህፃናት፣ ወጣቶች፣ ጎልማሶች፣ አረጋውያን፣ ወንዶችና ሴቶች ለአረንጓዴው አሻራ ዛሬ በማለዳ ከወፎቹ ቀድመው ወጥተዋል ብለዋል። ይህ በጠዋት ያስተላለፉት መልእክታቸው ነው። አረንጓዴ አሻራ የኢትዮጵያን ባህል እየሆነ ነው። የኢትዮጵያ መልካም ምድርን እየቀየረ ነው። የኢትዮጵያን ታሪክንም እየቀየረ ነው። የዓለምን መልክ እየቀየረ ነው ብለዋል። ከሀገር ውስጥ እስከ ዓለም አቀፍ ድረስ ያለውን ፋይዳ ጠቅላይ ሚኒስትሩ አጽንኦት ሰጥተው ተናግረዋል። ይህን ተልዕኮ የሚያስተባብሩ፣ ጥሪያችንን ሰምተው ወጥተው የተከሉና የተከሉ ሁሉንም እናመሰግናለን። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የውጭ ዜጎች በብዛትና በምልአት ስላደረጉት ተሳትፎ በኢትዮጵያ ስም እናመሰግናለን ብለዋል። መትከል ለልጆቻችን ጥላ መዘርጋት ነው ብለዋል። ይህ የጠቅላይ ሚኒስትር አብይ መልእክት ነው። የዛሬ የተላለፈ ነው። ስለዚህ በአረንጓዴ እንግዲህ ይሄ አከራካሪ አይደለም። ችግኝ መትከል የትውልድ መንገድን መዘርጋት ነው። ምንም ከፖለቲካ ግንኙነት የሌለው፣ እንደ ህዳሴ ግድባችን ሁላችንም የሚያሳትፍ በመሆኑ የሚበረታታ ነው። ወደ ሁለተኛው ጉዳይ ስንገባ የትግራይ የጸጥታና ደህንነት ቢሮ በፌዴራል መንግስትና በተለይ አዲስ እየተመሰረተ ባለው ስምረት በሚባለው ፓርቲና በፓርቲው አደራጅ በአቶ ጌታቸው ረዳ ላይ ክስ ወይም ውንጀላ አቅርበዋል። እንደ ቢሮው ገለጻ ከሆነ በአንድም ይሁን በሌላ መልኩ አሁን ካለው የትግራይ ግጭት ወይም የግጭት ሁኔታዎች ጋር ሁለቱንም አካሎች ከሰዋል። ይሄ ዛሬ ሐሙስ ያወጡት ነው። ፌዴራል መንግስትም በተመለከተ በአላማጣ በተለይ በሲቪል ትግራይ ተወላጆች ላይ የደረሰውን ጉዳት ይመለከተዋል። አንደኛ በሚዲያ የተሰራጨው በእኛ ስም የትግራይ ኃይሎች የአላማጣን ጸጥታ የማስከበር ኃላፊነትና ስልጣንም አልተረከቡም፣ አልወሰዱም። በቦታ ያለው የፌዴራል ፖሊስ ነው። ፌዴራል ፖሊስ ይሄን ሊያስተካክል ይገባል ብለዋል። እንግዲህ እንደነሱ አባባል እንግዲህ armed የሆነ ታጣቂ ከሆኑ ከአማራ ክልል የተንቀሳቀሱ ታጣቂ ኃይሎች አላማጣ የሚገኘውን የትግራይ ቤተሰብ አጥቅተዋል፣ ጎድተዋል። በዚህ ጉዳይ ላይ ግን የትግራይ ኃይል ይሄን የመከላከልም የመቆጣጠር ስልጣን የለውም። ስልጣኑ የፌዴራል ፖሊስ ነው። ግን በዚህ ጉዳይ ላይ የስምረት ፓርቲ በፌዴራል ፖሊስ እና በትግራይ ኃይሎች አድርጎ በጋራ ያሰራጨው መረጃ ግን ተቀባይነት የሌለው ሲሉ አውግዘዋል። ይህን ጉዳይም አቶ ጌታቸውን ረዳ ወንጅለዋል። በዚህ ብቻ አላበቁም። አቶ ጌታቸው ረዳ አፋር ላይ የተቀመጠውን ብረት ያነሳውን ኃይል በማገዝ በመደገፍ ከሰዋቸዋል፣ ወንጅለዋቸዋል። ስለዚህ አሁን አጠቃላይ እንደ መግለጫው ከአፋር የተንቀሳቀሰ ኃይል በትግራይ ክልል ገብቶ በትግራይ ኃይል ላይ ጥቃት በመሰንዘር አንድ ሰው ከትግራይ ኃይሎች መሞቱንም አሳውቀዋል። ስለዚህ ይሄን ዝም ብለን በስንፍና ወይም ቁጭ ብለን የምንመለከተው ጉዳይ አለመሆኑን እንገልጻለን ይላል ቢሮ። አክለውም በአዲጉዶም በተደረገው ግጭት የሰውን መጥፋት እሱን እያጣራና በቅርቡም ይፋ እንደሚያደርግ ውጤቱን ተናግሯል። ይሄ እንግዲህ ቀላል ክስ አይደለም። የፈራ ነው። በሚዲያ ደጋግመን የተናገርነው ነው። ስለዚህ በትግራይ ምድር ላይ ኢትዮጵያ ትግራይ ክልል ብቻ ነበር እስካሁን በክልል ውስጥ የሚደረግ ጦርነት ያልነበረው። አሁን በቀጣይ አሁን ባለው በተለይ በቀደሙ እንቅስቃሴ እጅግ አደገኛ ነበር። የታጠቁ ኃይሎች ተንቀሳቅሰው ለማጥቃት ሞክረዋል። አሁን አንድ ሰው ሞቷል ተብሎ እየተነገረ ነው። በትግራይ ልጆች መካከል የትግራይን ወደ ደም መሬት የመቀየር ፍላጎቶች እየታዩ ነው ያሉት። ከባድ ነው። በአማራ ክልል ያየነውን አይተናል። በኦሮሚያም ክልል አይተናል። እጅግ አደገኛ አካሄዶች ናቸው። አሁንም በትግራይ ክልል በተለይ እኔ በግልጽና በይፋም በስምረት በሚባል ፓርቲ በምርጫ ቦርድ ቅድመ ሁኔታ የተሰጠው በሲቪል የሚንቀሳቀስ ኃይል በየትኛውም መልኩ በአገሪቷ ሕግ ሊፈቀድ በማይችል መልኩ ጠበንጃ ካነሳ ኃይል ጋር የሞራልም ድጋፍ ማቅረብ አይችልም። ይሄ የታወቀ በአገሪቷ ሕግ የተከለከለ ነው። ብዙዎች የሚከራከሩት ትግራይ ውስጥ ያለው ኃይል ከተባለ ትግራይ ውስጥ በፕሪቶሪያ ስምምነት ተፈርሞ የተቀመጠው ኃይል በፌዴራል መንግስት የሚታወቅ ነው። ይሄ በአደራዳሪዎችም የሚታወቅ ነው። በ DDR የታቀፈ ነው። በትግራይ ኃይሎችና በፌዴራል መንግስት በነበሩ ጦርነት ሂደቶች ላይ በተፈረመ ሰነድ ትግራይ ውስጥ ያለ ኃይል ነው። አፋር ውስጥ ጦር መሳሪያ ይዞ ታጥቆ ተቀምጦ አንድ ኃይል የአፋር ክልላዊ መንግስት ይሄን መተባበሩ የሚሆን ፌዴራል መንግስት ይሄን እኛ እየሰማን ያለነው በፌዴራል መንግስት እውቅና የለውም የሚል የትግራይ ሽማግሌዎች በመጡ ጊዜ ተነግሯል የሚባል ነው። ከዚህ ማንም አትራፊ ያልሆነ እነ ጌታቸውም የጀመሩት ፖለቲካ ፓርቲ ቅድመ ሁኔታውን ጨርሶ እዛ ላይ መሳተፍ እንጂ ወደ ጦር መሳሪያ የሚያስገባ ጉዳይ አሁን ቀላል ነው። ጀግናም ጀግናም ያጫውታል፣ ችግር የለውም። ኢትዮጵያ ውስጥ ጦር መሳሪያ ሲነሳ ጦርነት ከመጀመሩ በፊት ብዙ ሰዎች የጦርነቱን አስፈላጊ በተለያየ angle ሲገልጹ ሲያስቀምጡ እንሰማለን። ጦርነቱ ሲያልቅ ግን ጦርነቱን ሲያስረዱ የነበሩ ሰዎች ትርጉም ባለው ሁኔታ የጦርነት ተሳታፊና የእልቂት የሞት ከፋይ ሆኖ ሲገኙ አላየንም። ቤትም በኩል እያለቀ ያለው የድሃ ልጅ ነው። በተደጋጋሚ አሁንም እንናገራለን። ትግራይ ላይ ሊፈጠር የተፈለገው የእርስ በርስ ጦርነት አሁን ጀግና ጀግና ያጫውታል፣ አሳይሃለሁ አሳይሃለሁ ያስብላል፣ ውረድ እንውረድ ይባላል። ውጤቱ ግን ምን ያህል ቀፋፊና ይሄን በሚቆሰቁሱና ወደፊት በሚገፉ ኃይሎች ታሪክ በምን እንደሚያስታውሳቸው ይህ በፈንታሌ ሚዲያ ስም ነው የምናገረው። አብረን እናየዋለን። ኢትዮጵያ ውስጥ ጉልበተኛ ታሪክ ነው። ሌላ ኢትዮጵያ ውስጥ ያለ ጉልበተኛ ካለ፣ ኢትዮጵያ ውስጥ ያለ ጉልበተኛ ካለ በዓለም አቀፍ ደረጃ ያሉ ትልልቅ ሀገሮች ካልሆኑ በስተቀረ ኢትዮጵያ ውስጥ የሚሰማ ጦርነት እንዲህ ሊያጥፍ በቃችሁ ብሎ ሊያስቆም የሚችል critical mass የለም። ጦርነትን የሚቃወም critical mass በሲቪል ተቋሞች empower የሆነ ኃይልና አቅም የተደራጀለት ቢሆን ሁሉንም መሰብሰብ ይቻል ይሆናል። ብዙ ጊዜ በአራቱም አቅጣጫ የመንግስትን ስልጣን የቀመሰ ሰው፣ በህዝብ ሀብት ላይ ማዘዝ የለመደ ሰው እጅግ አደገኛ ባህሪው በመንግስት ገንዘብና በህዝብ ሀብት የመሰረተውን ቤተሰቡና በግል የለመደውን ባህሪ በመንግስት ሀብትና በህዝብ ገንዘብ በግሉ ሊቋቋሙ አይችልም። ብዙ ጊዜ አፍሪካ ውስጥም ኢትዮጵያ ውስጥ ስልጣን መልቀቅ፣ በፖለቲካ ተሸንፈህ ከሄድክ በኋላ በማንኛውም ዋጋ ለመመለስ የሚደረጉ at any cost የሚደረጉ movement ኦች በመንግስት ሀብት የደለበን ባህሪ በግለሰብ ደሞዝ ማስተናገድ አይቻልም። ስልጣን ከባድ ነው። ለሚስት ከሚቀርበው ስጦታ ጀምሮ፣ ልጆች በሳምንት የለመዱት ምግብ ጨምሮ፣ በፈለጉ ሰዓት ከአባታቸው የሚመዙት ገንዘብ ጨምሮ፣ በዓመት ሁለት ጊዜ ውጭ ቤተሰብን ከማናፈስ ጀምሮ፣ ይሄ ሁሉ በሀገር ሀብት፣ በመንግስት ገንዘብ፣ በባለስልጣኖች የሚጎለብት ባህሪ ስለሆነ በቀላሉ ይህን ስልጣን ውሰዱት የሚል አገልጋይነት መንፈስ የተላበሰ፣ ካልፈለጋችሁኝ በቃ ያገዝኳችሁ መስሎኝ ነው ብሎ የሚሰናበት ባለስልጣን ማግኘት ተረት ተረት ነው። ያሳዝናል። በጣም ነው የሚያሳዝነው። በየቦታው ያለ ነው። በነገራችን ላይ ግን በዚህ መልኩ ወደ ጦርነት እየገባን፣ በዚህ መልኩ ለሀገሪቷ work force የሚሆኑ ኃይሎችን ፍላጎት መግራት አቅቶን ወደ ደም መፋሰስና እልቂት የሚወስዱት መንገዶች ሲጀመሩ ቀላል፣ ለውይይት ቀላል፣ ለፉከራ ቀላል፣ እናሳያቸዋለን ቀላል፣ ድምር ውጤቱ ግን አንገት የሚያስደፋ ነው። በትግራይ ኃይሎችና በፌዴራል መንግስት በነበረው ጦርነት ላይ በእርግጠኝነት ዛሬ ቁጭ ብሎ ከጦርነቱ አጀማመር እስከ መጨረሻው የነበረው ሂደት ላይ በየሚዲያው ሰዎች የሚሰጡትን አስተያየት ስሙ። ተሳታፊዎች የሚሰጡትን አስተያየት ስሙ። በሌላ ካልተተረጎመ ሳይጀመር ብለነዋል። እኛ ሳይጀመር ብለነዋል። ቢያንስ ስለ ኢሳያስ አፈወርቂ አልተሳሳትንም። ቢያንስ ዛሬም ጠመንጃ ይቁም፣ ይዘግዘቅ፣ ሁሉም ነገር በጠረጴዛ ዙሪያ ለመፍታት ሞክሩ። በተደጋጋሚ የምንለው እንደ አንድ ኃላፊነት እንደሚሰማው ሚዲያዬን ነው የምናቀርበው። ትግራይ ውስጥ ያለውን ወታደራዊ ኃይል አቅም ማለት ነው፣ ሀራ መሬት ላይ ያለው የተደራጀው number ያስታውቃል። በዛ ይሄን ሁሉ ደመስሳለሁ የሚለው ራሱ በወታደራዊ ቋንቋ ምን ያህል አሳማኝ ነው የሚለው እንደተጠበቀ ሆኖ ግን ምንሰማው ለማሸነፍ ለመጠቅለል ነው። የጠቅላይ ጨዋታ ስለሆነ ማለት ነው። ውጤቱ ግን በጣም የሚያሳዝን፣ ምናልባትም ያለውን ማህበራዊ መስተጋብር በጣጥሶ የሚጥል መሆኑን አጠራጣሪ አይደለም። መንግስትም ከትግራይ ኃይሎች የተሰጠውን ማሳሰቢያ seriously ነው መውሰድ ያለበት። ይህን ኃይል እዚህ ጋር የተደራጀ ላይ መንግስት አካል ካልሆነ የአፋር ክልል ማስወጣት ነው ያለበት። ቅሬታ እንዳሉ አጥቼ ጠፍቶኝ አይደለም። እነዚህ እንቅስቃሴዎች ግን መጨረሻ ላይ ውጤታቸው ራሳቸውን የዚህ ተሳታፊዎች አንገት የሚያስደፋና ምን አለ ባቆምኩት የሚያስብል እንደሆነ ምንም ጥርጥር የለውም። አሁን እኮ እያየነው ነው።
ስለዚህ ሳይመሽ ነገሮችን ማስተካከል ጥሩ ነው። አሁንም በልዩነት ጉዳዩ ቢቀመጥም መጥበብ ይችላል ብለን ነው እኛ ማይጠብ ነገር የለም። በነገራችን ላይ ይመስለናል እንጂ በፍጹም ከውይይት የሚያመልጥ ነገር የለም። ስለዚህ በዚህ መልኩ የወጣውን ጉዳይ መንግስት ትኩረት ቢሰጠው ጥሩ ነው። ወይም ራሴ ኃላፊነት ወስዳለሁ፣ ለሚደረገው እያንዳንዱ እርምጃ ኃላፊነት ወስዳለሁ፣ እጠየቃለሁ ማለት አንድ ነገር ነው። ነገ በአፋር ህዝብና በትግራይ ህዝብም ሌላ ችግር ያመጣል። እንደ አጠቃላይ ኢትዮጵያ ላይ ደግሞ ተደማሪ ቀውስ ይሆናል ማለት ነው። በእርግጠኝነት አፋር ክልል ያለው ጠቅላላ አመራር አይሳተፍም። ገብተው ሲዋጉ ወይም እዛ እርስ በርስ ሲጨራረሱ እስቲ እናያለን። ግን በጣም የሞኝ ድግስ ነው። ለዚህ ነው መጥፎ ነው። Power የቀመሰ፣ በየትኛውም ክልል ያለ ስልጣን የቀመሰ፣ በህዝብ ገንዘብ ማዘዝ የለመደ ሰው ሁልጊዜ ስለ ሰላምና ህዝብ፣ ስለ ዲሞክራሲ ማጣት፣ ሰብአዊ መብት ይነግራል። ግን በዛ ያሳደገውን ባህሪ መቋቋም የማይችል ባለስልጣን ነው ያለው። ምክንያቱም መንግስት ክራይ የማደል አቅሙ ከማናችን ይበልጣል። ስለዚህ ይሄን ነገር tone down አድርጎ ተረጋግቶ ማየት ይመከራል። ካልሆነ ያው ጊዜ የሚፈጅ ይሆናል ማለት ነው። ወደ ሌላ ጉዳይ ስንሄድ ይሄም በጣም የሚያሳዝን ነው። የዓለም አቀፍ ቀይ መስቀል ኮሚቴ በኦሮሚያ ክልል የቀጠለው ግጭት በሰላማዊ ሰዎች ላይ አስከፊ ቀውስ እያደረሰ ነው። ስለ እውነት ለመናገር በአብዛኛው ሚዲያዎች እያየን ያለ ነው በሰሜን በአማራ ክልል፣ በትግራይ ክልል እየተፈጸሙ ባሉ ጦርነቶችና ግጭቶች ላይ በስፋት cover ይስጥ እንጂ በኦሮሚያ ውስጥ ተመጣጣኝ ነው ሊባል የሚችል cover አለ ተብሎ በባለሙያዎቹም እዚህ ላይ አይታመንም። እንደሚታየውም ግን በሸኔና በመንግስት በኩልም አሁን ከፍተኛ ስራ የሚፈልግ ችግር አለ። ኦሮሚያ ውስጥ ሰላማዊ ሰዎች እያለቁ ነው። እዛም ጠበንጃው እንዲህ የሚያቀረቅር አካል ከሌለ እሱም አሳዛኝ ነው። በነገራችን ላይ አማራ ክልል ውሰዱት። ሌላው ይቅር 8 ሚሊዮን ልጅ ቤቱ ተቀምጦ ነው ያለፈው ሳይማር። ሌላው ድርጊቶቹ በሕግ የሚረጋገጡ ቢሆኑም እዛ ውስጥ ያሉ ጦርነቶች እልቂት ግን ቢያንስ 8 ሚሊዮን ልጆች ትምህርት ቤት አልሄዱ። ከዚህ በላይ ኪሳራ የለም። ኦሮሚያ ክልልም አሁን ሐሙስ ሐምሌ ዛሬ ባወጣው መግለጫ እንግዲህ የዓለም ቀይ መስቀል ማህበር በኦሮሚያ ክልል የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት እያደረጉ ያለው ውጊያ የሰላማዊ ሰዎችን ሕይወት በከባድ ሁኔታ እየቀጠፈ ይገኛል። መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ላለፉት 6 ዓመታት በክልል ውስጥ ከመንግስት ወታደሮች ጋር እየተዋጋ ይገኛል። ሸኔ የሚባለው እንግዲህ ከአስመራ ከመጡ በኋላ አንደኛው እዚህ ያለው ኦነግ በዳውድ የሚመራው፣ ከዛ ደግሞ ብቻቸውን የወጡት በነጃልመሮ የሚመራው ወታደራዊ ኃይል ሆኖ የወጣው ከፌዴራል መንግስት ኃይሎች ጋር ነው ይዋጋው። በርካታ ሰላማዊ የኦሮሞ ልጆች እየረገፉ ነው። እዛም ያለው ህብረተሰብ ሌላውም እየረገፈ ነው። ኢትዮጵያ ውስጥ መሞት እኮ አይደለም የሚገርመው፣ ወይ መሞታችን አይደለም የሚገርመው፣ ግን at least እንኳን በዚህ ጉዳይ ላይ ፖለቲከኞች በሚፋጁበት ጉዳይ ላይ እንኳን ተገቢ say ሳይሰጠው ህዝቡ ነው በየቦታ እያለቅን ያለን። አሁን እዚህ ላይ በኦሮሚያ ክልል ግጭት የተነሳ ነዋሪዎች እና ጤናና ሌሎች መሰረታዊ አገልግሎቶች ለማግኘት መንቀሳቀስ አደገኛ ሆኖባቸዋል። ቢመቱም ኦሮሚያ ውስጥ ያሉ ሲቪሎች ሕክምና የማግኘት እድላቸው አናሳ ነው።
በኦሮሚያ ክልል እየተካሄደ ያለው ግጭት በብዙ ማህበረሰቦች ላይ በተለይ ርቀው በሚገኙ አካባቢዎች ላይ ከፍተኛ ጉዳት እያደረሰ ነው። ምክንያቱም ተሸክመው እንኳን ሆስፒታል ለማምጣት የ security ጥያቄ አለ። ሰላማዊ ዜጎች በክልሉ በቀጠለው ግጭት ከፍተኛ ጉዳት እየደረሰባቸው ነው። ብዙዎቹ ተገድለዋል ወይም ቆስለዋል። እንዲሁም አነስተኛ እርዳታ ወደ ክልሉ እየገባ ነው። ኮሚቴው ምንም እንኳን የሰላማዊ ሰዎች ኑሮ እየተጎዳ ቢሆንም፣ በርካታ ሰዎች እየሞቱና እየቆሰሉ ቢሆንም በክልሉ የሚካሄደው ግጭት ትኩረት አላገኘም በማለት እንግዲህ የፈረንሳይ ወኪል ነው የሚዘግበው። ቅድም እንዳልኩ fair አይደለም። በእያንዳንዱ ክልል ላይ ያለውን ችግር የሚዘገብበት ደረጃ fair አይደለም። በተለይ ደግሞ ከአንድ ክልል የወጣ ኃይል ነው ተብሎ በብዛት ሚዲያ ከተሰራ በኋላ ስለዛ አካባቢ ህብረተሰብ የመዘገብ appetite ኣቸው በጣም የሚወርድ ሚዲያ ነው ያለው። ይሄ በራሱ አደገኛ ነው። ለምሳሌ በ2018 እንደ ዘገባው በጣም ጥቂት ወታደሮች እንዳሉት የለውጡ ጊዜ ነው የሚታመነው። አሁን ግን በርካታ በርክተዋል። ግን ተጽዕኖም የመፍጠር አቅማቸው በመንግስት ላይም እንደ ብዛታቸው አይደለም ብለው ነው የሚናገሩት። ግን ይህም ሆኖ ስጋት መፍጠር፣ መጋጨት፣ ህብረተሰቡ እንዲሞት ከመሆን ውጪ ምንም አማራጮች ጠፍተዋል። አሁን ለምሳሌ በህዳር ወር የኢትዮጵያ ሰብአዊ መብት ኮሚሽን የኦሮሚያ ነጻነት ሰራዊት ፈጽሞታል በተባለ ጥቃት የዞን አስተዳዳሪ ጨምሮ 48 ሰዎች ህይወታቸው ማለፋቸውን አስታውቆ ነበር። የሰብአዊ መብት ኮሚሽን ማለት ነው። በቅርቡ ደግሞ የኦሮሞ ነጻነት ሰራዊት ከ200 በላይ የኢትዮጵያ መከላከያ አባላትን ገድያለሁ ማለቱ ነው። ሁለቱም እኛ ነን። የሚገርመው መንግስት የሚግደለው ሸኔ የሚግደለው ሟች እኛ ነን። ፋኖ የሚግደለው መንግስት የሚግደለው ሟች እኛ ነን። በፈለገው አቅጣጫ ስንሞት እኛ ነን። እና ይሄ ወታደራዊ አካሄዶች በጣም ከባድ፣ አሁንም በኢትዮጵያ ውስጥ ተጽዕኖ መፍጠር የሚችል ካለ፣ በተለይ ማስማማት የሚችል ካለ፣ ይሄን ነገር ካልፈጠንን በየአቅጣጫው እንግዲህ ተመሳሳይ ሁኔታዎች ውስጥ ነው እየገባን ያለ ነው። የኦሮሞ አባገዳዎችም ሽማግሌዎችም ይህን ነገር በፍጥነት የማሳጠፍ ጉዳዮች ላይ ካልተረባረብን ማንም እርግጠኛ መሆን አይችልም። እችም የምናያት ኢትዮጵያን ላናገኛት እንችላለን። ይሄ በአንድ ወገን ብቻ ለመንግስት የምጥሉ ጉዳይ አይደለም፣ ወይ ለተቃዋሚ የሚጣለው አይደለም። መሳሪያ ላነሳው በጋራ የሚታይ በጋራ ኃላፊነት የሚወሰድበት ጉዳይ ነው። ስለዚህ በዚህ መልኩ ነው። ያሳዝናል። ታንዛኒያም ድርድሮች ተሞክረዋል። Pend እንደሆኑ ነው። እሱን ማስቀጠል፣ ምክንያቱም ይሄ በጋራ የሚጻፍ ታሪክ ነው። በነገራችን ላይ በሁሉም ላይ በጋራ የሚጻፍ ታሪክ ነው። ለአንዱ ብቻ ተትቶ ወይም መንግስት እንዲያደረገ ተብሎ የሚታለፍ ጉዳይ አይደለም። በዛ መልኩ ማየት ጥሩ ነው ብለን ነው የምናምነው። Okay፣ ሌላው እዚህ ጋር የምናነሳው የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በደረሰብኝ ዛቻና ማስፈራሪያ ኃላፊነቴን ለቅቄያለሁ ሲሉ አስታውቀዋል። ላለፉት 4 ዓመታት የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም ከጸጥታ አካላት በራሳቸው ድረገጽም ለቀውታል። በሚደርስባቸው ዛቻና ማስፈራሪያ ከሐምሌ 25 ቀን 2017 ጀምሮ ከኃላፊነት መልቀቄ ይታወቅልኝ ብለዋል። ከአንድ ዓመት ወዲህ በአገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረብኩ አገሪቷ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎችና ማብራሪያዎች በማህበራዊ ድረገጽ ላይ ዜጎች ስለ መብታቸው እንዲያውቁና በአገሪቷ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶች በአገዛዙ በመንግስት ዘንድ በጥሩ ሁኔታ አልታዩም ብለዋል። አክለውም ከዚህ የተነሳ በተለያዩ አቅጣጫ የተለያየ ጫናዎች ሳስተናግድ ቆይቻለሁ። የተለያዩ ዛቻዎች፣ ማስፈራሪያዎች፣ ትንኮሳዎች በጸጥታ አካላት በኩል ሲፈጸም እንዲሁም በተንቀሳቃሽ ስልኮች ያልተለመዱ ጥሪዎች ሳስተናግድ ያለሁት ግልጽ ስጋት ችላ በማለቴ በስራዬ ላይ አትኩሬ ቆይቻለሁ ብለው ማህበራዊ ሚዲያ ለቅቄያለሁ ብለዋል። በመንግስት በኩል የእሳቸውን ቅሬታ ተከትሎ የተነገረ ነገር የለም። ያው እንደ ሚዲያ ይህን ጉዳይ መንግስትም እንዲያውቀው ለማድረግ ነው። ምክንያቱም እስካሁን የተመለሰ ምላሽ የለም። ማን ያስፈራራቸው፣ ማነው አላሰራ ያላቸው፣ ይሄ እሳቸውም በግልጽ ያስቀመጡት ነገር የለም። ያው ከመንግስት በሚደርስብኝ ጫና ነው። እንግዲህ መንግስቴን ትኩረት ሰጥቶት ሊያየው ይገባል ማለት ምክንያቱም እንደዚህ አይነት ነገሮች ትንሽ ይመስላሉ፣ ለአገር ገጽታ በተለይ የዲፕሎማሲ ስራዎችን ያዳክማሉ፣ በጣም ያዳክማሉ። ቀላል ይመስላሉ፣ ግን ያዳክማሉ። የሀገር ገጽታንም እንደዛው ነው። ሌላው እዚህ ጋር የምናነሳው የሶማሊያና ጅቡቲ ወታደራዊ ስምምነት ፈርመዋል። ወይም ምን ማለት ነው ፈርመዋል ማለት የጅቡቲ ተጨማሪ ጦር ሰራዊቶች በሶማሊያ እንዲሰፍሩ፣ ይሄ ሮብ ዕለት ነው የተፈራረሙት። ተጨማሪ ጦር ሰራዊት ማለት ነው። ለምን በተናጠል በ bilateral ይሄን ማድረግ ፈለጉ? ምንም የተገለጸ ነገር የለም። ተጨማሪ ግን የጅቡቲን ሰራዊት እንፈልጋለን ብለዋል። እንደምታውቁት አልሸባብ ስንት የተለፋበትን ከ2006 ጀምሮ የደከምንበትን እድሜ ለሼህ ሐሰን በሱ የተነሳ ትልልቅ ቦታዎች እየተቆጣጠረ ነው። ሞቃዲሾን በ30 ኪሎ ሜትር ቀለበት ውስጥ ነው አልሸባብ ያለው። ስለዚህ ለምንድን ነው ጅቡቲ ያስፈለገችው? ለምን ከኢትዮጵያ ተጨማሪ ጦር አልተፈለገም የሚለው ራሱን የቻለ የቤት ስራ ነው። በልምድም በወታደራዊ ብቃትም የሀገር መከላከያ ሰራዊት ከጅቡቲ የተሻለ መሆኑ ምንም አጠራጣሪ አይደለም። ግን ጅቡቲም ፍቃደኛ ነው የሆነችው። በዚህ መልኩ እንዴት ይታያል? የአፍሪካ ህብረት ቢያንስ ኢጋድ በእነዚህ ላይ ምንም say የለውም። በ bilateral ነው እንግዲህ። ብሩንዲ እንደ ባነሰ ጦር ሰራዊት እነሱ በሚመድቡት አልሳተፍም ብላ መቃወሟ ይታወቃል። ኡጋንዳ ከፍተኛ እዛ ገብታለች። ያልተለመደ የግብፅ ሰራዊትም ገብቷል። የሞራልና የልገሳውን ደግሞ የማሰልጠን ያው ሻዕቢያ ስራውን እየሰራ ነው ያለው። ስለዚህ ሪጅኑ ላይ ያለው tension ማሳያ ነው። ግን ትኩረት የሚፈልግ ጉዳይ መሆኑን እዚሁ ጋር ማስመር እንፈልጋለን። የትራምፕ ነገር በጣም የሚያዝናና ነው። ማለት ምን ማለት ነው? 50% ቀረጥ ብራዚል ላይ ጥለው በሚያስደንቅ ሁኔታ እሳቸው የሚፈልጉት የቦልሶናሮ ከሉላ በፊት የነበሩ ፕሬዚደንት የእሳቸውን ችሎት የሚያስችሉ ዳኛ ላይ ማዕቀብ እንጥላለን ብለዋል። በጣም እኮ የሚገርም ነው። ማለት ምን ማለት ነው? የአሜሪካ መንግስት ወዳጅ የሆነ አንድ ኢትዮጵያ ቢኖር ማለት ነው ወይ ከፍተኛ ፍርድ ቤት በሉ ጠቅላይ ፍርድ ቤት ወይ ሰበር ላይ ያን case የሚያየውን ሰውዬ ማዕቀብ እጥልበታለሁ ማለት በጣም የሚገርም ፖለቲካ ነው። በነገራችን በጣም እና ቀኝ አክራሪ የሚባሉት ናቸው እንግዲህ ሰውየው እነ ሉላን አንስተው በጉልበት ማሰራቸው ሰራተኛ ፓርቲ የመጡትን እንዴት እንዳደረጉ ይታወቃል። ምርጫ ከተሸነፉ በኋላ ራሱ መፈንቅለ መንግስት ለማድረግ ሞክረዋል። የሉላ እስር ራሱ በዘፈቀደ ነው ተብሎ ብዙ ነገር ተብሏል። ሉላና ፓርቲያቸውን በተመለከተ በጣም የሚጽፉ፣ ትልቅ article የሚያደርጉትን እነሱን ሁሉ የሀሳብ ነጻነት ሁሉ እስከ መገደብ ሄደዋል። የሚገርመው የእሳቸውን ክስ አላይ ያሉ ዳኛን ወይም ውድቅ ያደረጉትን አምባገነን ሲሉ ጠርተዋል። ስለዚህ ይህ የዶናልድ ትራምፕ ማዕቀፍ ይፋ ከተደረገ በኋላ ወዲያውኑ የብራዚል ላይ 50% ነው ታሪፍ የሚጥል። አሁን ይህ መደራደሪያ ነው ማለት ነው። ንግዲውን ምኑ አይታወቅም። ቦልሶናሮ እንግዲህ በብራዚል ሕዝብ ሊመረጥ የሚችል ሰው ነው እና የዶናልድ ትራምፕ ፍላጎትና የሚሄዱበት እርቀት በጣም ገራሚ ነው። ግን የብራዚሉ ፕሬዚደንት ያው ሉዊስ ኢናሲዮ ሉላ ዳ ሲልቫ በጻፉትና በማህበራዊ ሚዲያ ገጻቸው በለጠፉት ደብዳቤ ላይ ሀገሪቷ ከፍተኛ ታሪፍ እንደምትጥል ዝተው ነበረ። የብሪክስ ስብሰባ ላይ ታስታውሳላችሁ። እንዴት በዲጂታል የዚችን ሀገር ታላቅ ሀገር መሪ በ digital platform መጥቶ ያስፈራራናል ብሎ ተቆጥተው ነበር። አሁን ጊዜው የ emperor አይደለም፣ አያስፈልግም። እንዴት ይህን ጊዜ እንዳለፈ ዶናልድ ትራምፕ አይረዱም ብለው በጣም ተናግረው ነበር። ግን ከዛም አልፎ ከማለፋቸው አልፎ ዳኛውን in person ማዕቀብ፣ ይሄ አላቅም። የዘንድሮ international law እንግዲህ በጣም አዝናኝ ነው። መቼም በአንድ ሉዓላዊ ሀገር ላይ የራስን ዜጋ በሚቻልበት ችሎት ውስጥ ዳኛው ላይ ማዕቀብ መጣል በጣም የሚያዝናና እኮ ነው። አሁን በነገራችን ላይ 15ኛዋ ነች ለአሜሪካ የንግድ ሸሪክ። እና ምንድነው አሁን እሳቸውም ዛቱ እንጂ የሚያመጡት ነገር ያለም አይመስለኝም። እና ምንድነው በአሜሪካና በብራዚል ዜጎችና ኩባንያዎች ላይ ህገወጥ የወንጀል ምርመራ በመፈጸም ተከሰዋል። በአሜሪካና በብራዚል ዜጎች ላይ ዳኛው ሞሪስ በአሜሪካና በብራዚል ዜጎች ላይ እኮ ነው። በቀድሞ ፕሬዚደንት ዣር ቦልሶናሮ ጨምሮ የሰብአዊ መብቶችን የሚጥስ ጨቋኝ የሳንሱር ዘመቻ፣ በዘፈቀደ እስራትና በፖለቲካ ክሶች ተጠያቂ ናቸው። ይሄ ዳኛው ግልጽ ነው የተመሰረተባቸው ነው። የዛሬ እርምጃ ግምጃ ቤቱ የአሜሪካን ጥቅምና የዜጎችን ነጻነት አደጋ ላይ የሚጥሉ አካላት ተጠያቂ ማድረግ እንደሚቀጥል ተናግረዋል። የግምጃ ቤት ኃላፊው እኮ ነው። ዳኛ ሞሪስ ላይ ብቻ ሳይሆን ገና ይቀጥላል ነው። በነገራችን ላይ ቦልሶናሮ በጣም የትራምፕ አድናቂም ወዳጅ ናቸው። እሺ፣ እዚህ ላይ ሌላ ምንድን ነው? በሁለቱ መካከል አውሮፕላን፣ የተለያዩ ቴክኖሎጂዎች ብራዚል ትወስዳለች። ብራዚል ደግሞ ያው ነዳጅ፣ ቡና ታቀርባለች ለአሜሪካ። በመሀላቸው ያለው ግብይት ቀላል የሚባል አይደለም። የዚህ ዜና ግን important point ኡ ምንድን ነው? ዳኛውን የሚያስችለውን ዳኛ በዚህ መልኩ እቀጣለሁ የሚል ነው። በመጨረሻም የምናየው ጉዳይ የህዝባዊ ወያኔ ሓርነት ትግራይ ማዕከላዊ ኮሚቴ ትላንት ስብሰባ አድርጎ ነበር። ትላንት በዚህ ጉዳይ ላይ ያነሳናቸው ነጥቦች ነበሩና ስብሰባው 37 ማዕከላዊ ኮሚቴ አባላት ይዞ የጀመረ ነው። በመሀል 37 35 እየሆኑ ስብሰባው እንደመሩት ሰምተናል። ዋናው ስብሰባም አጀንዳ ብዙ አነጋጋሪ ከነበረው ተደጋጋሚም ስንናገር እንደነበር ነው። በአንድ ፓርቲ ውስጥ የሚፈጠሩ ልዩነቶች ካሉ በዛ ፓርቲ ጠቅላላ ጉባኤ ታይተው ውሳኔ የሚሰጣቸው ነው የሚሆኑት። በጠቅላላ ጉባኤ ታይተው የሚሰጡ ውሳኔዎች ደግሞ በልዩነት የሚቀመጡ ወይም እንደ ፓርቲ መሰንጠቅ አይደለም ብለን ነበር። ያልነውም እንደዛ ነው የሆነው። አንዱ አከራካሪው የነበረው ምንድን ነው? ጀነራል ታደሰ ወረደ መጀመሪያ ራሳቸው የ TPLF ን ፓርቲ በክብር ነው የጠየቁት። ምንድን ነው ያሉት? አቶ አለም ገብረዋህድ ጋር የእሳቸው አስተዳደር አካል ለማድረግ አብረዋቸው እንዲሰሩ እንደሚፈልጉ ገልጸው ፓርቲው ያን ጉዳይ ይዞት ነበረ። እንደውም ፈቃደኛ አለመሆኑም ለጀነራል ታደሰ ነግሯቸዋል። ጀነራል ታደሰ በኋላ በራሳቸው ጊዜ ነው አቶ አለም ገብረዋህድን የሾሙት። ግን ቢሾሙም ያን ደብዳቤ ወደ ፓርቲው ተመልሶ ፓርቲው ውሳኔ እንዲሰጥበትና የፓርቲ አካሄድ በመጠበቅ በተደረገ ስብሰባ የማዕከላዊ ኮሚቴ ላይ ይሄ እንደ አጀንዳ ቀርቦ ማለት ነው። በተደረገ ስብሰባ ላይ ከተሰብሳቢዎቹ እንግዲህ 35 እና 37 ነው ያለኝ መረጃ። 12 ተቃውሞ ስላለ ከሁለት አንዱ ላይ መቀነስ ነው። ስለዚህ ምንድን ነው፣ በአብላጫ ድምፅ አቶ ለጀነራል ታደሰ አስተዳደር በምክትል ፕሬዚደንትነት ማዕረግ እንዲሰሩ ማዕከላዊ ኮሚቴው አሳልፈዋል። ስለዚህ ማዕከላዊ ኮሚቴው በአብላጫ ድምፅ መገዛቱ አንደኛ አሁን በዚህ ባለው ቀውስ ውስጥም የመደማመጥና የፓርቲ አሰራሩ እንደቀጠለ ከማሳየቱ በላይ በግለሰቦች ፍላጎት ወይ በተወሰኑ ሰዎች አጀንዳን የማጠፍ ጉዳይ እንደሌለና በግልጽ ውይይት ውሳኔዎች እንደሚተላለፉ ማሳያ ሆኗል። ትንሽ የሚገርመው የስራ አስፈጻሚ ላይ ያሉ በብዛት የመቃወም ጉዳይ እንግዲህ ጀነራል ታደሰ የሚሰጧቸው ቦታ ላይ ከፍተኛ የፖለቲካ አቅም የሚፈልግ፣ በእሳቸውም የሚሰጥ፣ በተለይ ቦታው ላይ ስናየው የፖለቲካ ጉዳዮች አማካሪ ብቻ ሳይሆን የትግራይ ዞኖች፣ ወረዳዎች፣ ከተማዎች ስላለ ሙሉ structurally ትግራይ ውስጥ ያሉትን መዋቅሮች በተመለከተ በፖለቲካ እንዲያማክሯቸውና እንዲያስተባብሩ ማድረጋቸው ምናልባት በስራ አስፈጻሚ ውስጥ ያሉ ስጋት ሊፈጥርባቸው ቢችል ተፈጥሯዊ ነው። ቢፈሩ፣ ስልጣን አጣለሁ ቢሉ ፖለቲካ ውስጥ መገፋፋት አለ። እሱ ተፈጥሯዊ ነው። የፈለገ ፍላጎት ቢኖራቸው ግን ማንም ይሁን የአቶ አለም ገብረዋህድ በጀነራል ታደሰ መሾም እንዳለ ትግራይን ውስጥ አመራር ተሳታፊ መሆን ፖለቲካ ውስጥ ካለነው ወይም እንደ TPLF ካለ የፖለቲካ ስልጣን የተለየ አቅም ሊያገኙ ይችላሉ። ያ የተለየ አቅም ደግሞ የተለየ benefit ፓርቲ ውስጥ ሊያመጣላቸው ብሎ አንድ ሰው ቢሰጋ የተፈጥሯዊ ነው። ስጋት ችግር የለውም። ወይ politically empower ሆነው በቀጣይ በሚደረጉ ምርጫዎች በአማራጭነት ሊቀርቡ ይችላሉ ብሎ ሰው ቢሰጋ ተፈጥሯዊ ነው። ዋናው ቁልፍ ጉዳይ ግን ማንም ሰጋ አልሰጋ፣ ፈራ አልፈራ፣ በ open discussion ላይ table በተደረገው አጀንዳ ላይ ለተሰጠው አብላጫ ድምፅ መገዛት፣ የተገዛውን በዛ ውሳኔ አስፈጻሚ መሆን የፓርቲውን ጤነኝነት ነው የሚያሳየው። በውሳኔውም ተሸንፈው ለውሳኔውም የተገዙት እነሱንም የሚያስከብራቸው ነው። በስራ አስፈጻሚ ሊጨርሱት ይችሉ ነበር፣ ግን ወደ ማዕከላዊ ኮሚቴ ሄደ፣ ሰፋ ወዳለው መድረክ። ስለዚህ የማዕከላዊ ኮሚቴ ውሳኔ ደግሞ ከስራ አስፈጻሚውም ከፍ ይላል። ስራ አስፈጻሚ ተጠሪነቱ ለማዕከላዊ ኮሚቴ ነው። ማዕከላዊ ኮሚቴው እንግዲህ ለጠቅላላ ጉባኤ ነው የሚሆነው። ዋና ቁም ነገር ግን ጀነራል ታደሰ እንግዲህ በተደጋጋሚ እንደሚናገሩት በእሳቸው አስተዳደር ላይ አንድም አይነት የጦርነት ፍላጎትም የጦርነት ዝግጅት የለም የሚል በአደባባይ ላስቀመጡት መርህ እንግዲህ አቶ አለም ገብረዋህድ ያግዙኛል ብለው አምኖ መርጠዋል ማለት ነው። ይሄ የእሳቸው በአደባባይ የተናገሩት ቃል ስለሆነ ነው። እንደዛ ነው ብለን ከተነሳን ጀግንነትም የሚጀምረው፣ ኃላፊነትም የሚጀምረው፣ ታሪክን በተሻለ ሰው የሚያስታውሰው ጦርነትን ማስቀረት ለቻለ ግለሰብም ቡድንም ነው፣ ድርጅትም ነው። ትልቅነት ጦርነት ማስቀረት ነው።
በእርግጥ ጦርነት ለማስቀረት የአንድ ወገን ፍላጎት በቂ አይደለም። ቢሆንም በራስ በሚመሩት አስተዳደር ውስጥ ጦርነት እንዳይካሄድ፣ ከኛ እንዳይጀመር የሚል መርህ አስቀምጦ ስራ መጀመርም በአደባባይም ይሄን ቃል መናገር ዋጋው ብዙ ነው። እንዲሆንም ምኞታችን ነው። በዚህ bold በሆነ ጀነራል ታደሰም በተገለጸው መልኩ መንግስትም በትክክል ይሄን ነገር ቢያዳምጠው፣ መንግስትም በማያሻማ መልኩ ለሰላምና ሰላም ብቻ የመስራት ፍላጎት ማዳበርና ያሉትን የውስጥ ቅሬታዎች በመነጋገር መፍታት ከተቻለ እንደኛ የሚያምርበት ሰው የለም። ምክንያቱም 1 ሚሊዮን ቀንሰናል። 26 ቢሊዮን የአሜሪካ ዶላር አውድመናል። ለዚህ ነው ቅሬታ ካለ አንድ ነገር ነው። በአንድ ፌዴራል ክልል ውስጥ ግን ወታደራዊ ኃይል አደራጅቶ ሌላን ክልል እመታለሁ የሚለው ጉዳይ ግን ፈጽሞ unacceptable ነው። በቃ ይሄ ካልሆነ ደግሞ መንግስት የኔ ኃይል ነው ብሎ መቀበል አለበት። ይሄ አንድ ሀገር ነው ያለን። ሚሳካልንም ምንጠፋውም በጋራ ነው። በማንኛውም ዋጋ ጦርነት ለማስቀረት ማዋጣትን የመሰለ መባረክ የለም። እኛ በተደጋጋሚ እንላለን፣ በትግራይና በፌዴራል ኃይሎች ያለውን ልዩነት ተፈቶ አልቆ ኢሳያስንም ፍርዱን ለኤርትራ ሕዝብ ሰጥቶ ከኛ ፖለቲካ አስወግዶ ወደፊት የምንሄድበትን መንገድ ማቃናት ማስተካከል ግን የግድ ነው። ይሄ ምርጫ የለውም። እንደ ሚዲያ እንዲህ በመናገር አንድ ልናተርፍ የምንችለው ነገር ምንድን ነው? አገሪቷ ሰላም ከሆነች ጋዜጠኛ ሆኖ ለመቀጠል ነው። ስለዚህ በቀጥታም ይሁን በተዘዋዋሪ የሚደረጉ ማናቸውም እንቅስቃሴዎች ሰላምን የሚያረጋግጡ መሆን መቻል አለባቸው። ከዛ ወረድ ማለት የለባቸው። ትግራይ ላይ የታየው ምልክት ፌዴራል መንግስት seriously ሊያየው ይገባል። በጣም seriously ሊያየው ይገባል። ተጨማሪ አዲስ front ወደዛ ማምጣት በጣም ከባድ ነው። ሁሌ ነገር አሁንም አሰምርበታለሁ። ከጦርነት በፊት ሁሉም expert ነው። ሁሉም አሸናፊ ነው። ሁሉም ዘማች አዝማች ነው። ውጤቱ ግን አሸማቃቂ ነው። ዛሬ እንደ አንድ ኢትዮጵያዊ ያለን personal profile በዓለም ላይ ወይ አንድ የሆነ የውጭ ሀገር ዜጋ ድንገት ቢያገኘን በምን መልኩ ሊረዳና ሊገልጸን እንደሚችል ሁላችንም ማወቅ አለብን። ኢትዮጵያ ውስጥ ያለው እያንዳንዱ እንቅስቃሴ በዓለም ላይ ያለ አንድ single ኢትዮጵያዊን የእሱን personal profile የማፋፋት የማቆሸሽ እድሉ እኩል ነው። የህዳሴውን ግድብ መሰረት ስናስቀምጥ በተለይ የአባይን ፍሰት ስንቀይረውና ለግድቡ ስናመቻች ግብፅ ውስጥ ርዕደ መሬት ማለት ይቻላል የመሬት መንቀጥቀጥ ያህል ነው የተፈጠረው። ምክንያቱም ይሄን አያረጉትም ብለው አምነዋል። ምክንያቱም ዓለም በ dictionary በድህነት የሚያውቀው አገር በዚህ ደረጃ በአፍሪካ ትልቅ የሚባል ይገነባል ብሎ ያመነ የለም። ሲቀየር የነበረው በጊዜው የነበረው የ nation branding የብሔራዊ መለያችን የድህነት ምልክት በአንድ ጊዜ ነው ለውጥ ፈላጊ ህዝብ ተብሎ በ development አውድ የዓለምን ሚዲያ ያናጋው። ዛሬ በዚህኛው side ያለውን ታሪካችንን ጨርሰን ደግሞ መስከረም የመጨረሻውን ልናበስር ቀርበናል። ይሄ የብርሃን ታሪካችን ነው። የጨለማው ታሪካችን ደግሞ እርስ በርስ እየተጫረስን እልቂት ውስጥ ነው ያለነው። ሁልጊዜ ዓለም recent በሆነ ያስታውሳል። የህዳሴው ግድብ የ development story ነው። ይሄ ግን ቀውስ ገና ትኩስ ነው። በዚህ ሁለት ገጽታ ውስጥ የሚወዛወዝ ህዝብ ሆነን ያለ ነው። ያለው ጦርነትን አሁን በሰጥቶ መቀበል ጨርሰን ሌላ አዲስ የጦርነት ግንባር መፍጠር በጣም አደገኛ ነው። በጣም አደገኛ ነው። በተለይ ደግሞ ይሄ ሁሉ የውጭ ኃይል ባሰፈሰበበት ሁኔታ ላይ ምን እንደምንሆን እግዜር ነው የሚያውቀው። ስለዚህ አሁንም በግልጽ መነጋገር ያለብን፣ መታወቅ ያለበት፣ አፋር ውስጥ ያለው ኃይል የፌዴራል መንግስት ከሆነ የፌዴራል መንግስት ቁጥጥር ያድርግበት። የአፋር መንግስት ሌላን ክልል ሊወጋ የሚችል ኃይል አደራጅቶ አስታጥቆ የሚያሰማራበት አንድም አይነት ህገ መንግስታዊ መሰረት የለውም። እነ ጌታቸውም ቢሆኑ ፓርቲ መስርተዋል። የምርጫ ቦርድ የምርጫን ጊዜና ጥያቄ ጠብቆ መሳተፍ እንጂ በተለያየ ሁኔታ ለመገለጥ መሞከር መጨረሻው ጸጸት ነው። እግዜር ምስክሬ ነው። መጨረሻው ጸጸት ነው። ስለዚህ በአጠቃላይ ትግራይ ውስጥም መሰንጠቅ አለ ተብሎ አደገኛ የሚዲያ ካምፔንና የትግራይ ህዝብን ጫናና ጭንቀት ውስጥ የተካሄደው ሂደት በአብላጫ ድምፅ democratically ማለት እንችላለን እልባት ማግኘቱ ለትግራይ ሰላም plus ነው፣ ጥሩ ነው። ለጀነራል ታደሰ ወረደ እንግዲህ የሰላም አጋር ነው ብሎ እንግዲህ ኃላፊነት የሚወስዱ እሳቸው ናቸው። እንግዲህ ያን አካል አካልም ሰርተን የተሻለ ሰላም እናመጣለን ላላችሁትም መልካም ይግጠማችሁ ነው። ማንም ሰው አሁንም ደግሞ ጀግና ጦርነት የሚያስቆም ታሪክ ሁሉ ያስታውሳል። ጦርነትን የሚያስቆም ሰው ማንም ሰው ያስታውሰዋል። ለማንኛውም ቻናላችን like፣ subscribe ማድረጋችሁን አትዘንጉ። Share አድርጉልን። መልካም ሌሊት፣ መልካም አዳር። ቻው።